Hey ሰላም ሰላም፣ እንዴት ናችሁ? የእይታዬ YouTube channel ቤተሰቦች እንደምን አላችሁልኝ? ለሁላችሁም በያላችሁበት ሰላምታዬ ይድረሳችሁ። እንደተመለከታችሁት በዚህ ቻናል ከ50 ሺህ በላይ ቤተሰቦችን አፍርተናል። ከመጀመሪያው ከአንድ subscriber ጀምራችሁ እስካሁን ድረስ አብራችሁ ይላላችሁም ቢሆን በቅርቡ ቻናሌ ለተቀላቀላችሁ ተመልካቾቼ በሙሉ በጣም በጣም አመሰግናለሁ። Like እያደረጋችሁ ላበረታታችሁኝ፣ comment ላይ ደግሞ እንዳስተካክል የምትፈልጉትን ነገር ለጻፋችሁልኝ በሙሉ በጣም በጣም አመሰግናችኋለሁ። ዛሬም እንደተለመደው አሪፍ የሆነ የቴክኖሎጂ መረጃ ይዤላችሁ መጥቻለሁ። ብዙ የዋይፋይ ተጠቃሚዎች የጠየቃችሁኝ ጥያቄ ነው፣ የብዙዎቻችሁ ጥያቄ ስለሆነ በዚህ ቪዲዮ ላይ ልመልስላችሁ መጥቻለሁ። በጣም አሪፍ ነው፣ እስከ መጨረሻው ድረስ ተከታተሉ። እንደተለመደው ደግሞ ይህንን ቪዲዮ like በማድረግ መጀመራችሁን አትርሱ። እሺ ጓደኞቼ፣ ከዛ በፊት አንድ ነገር ላስታውሳችሁ። ወደ YouTube ቻናሌ ለመጀመሪያ ጊዜ የመጣችሁ ወይም ደግሞ subscribe ያላረጋችሁ ተመልካቾቼ አንዴ subscribe የምትለዋን እንጫናትና ከጎን የምትመጣዋን የደውል ምልክቷን ተጭናችሁ all በማድረግ በየጊዜው የምለቃቸው አሪፍ አሪፍ መረጃዎች በፍጥነት ወደ እናንተ ይደርሷችኋል። ምንም መረጃ አያመልጣችሁ ማለት ነው። በነገራችን ላይ እግር ኳስ እንዴት በነፃ ማየት እንደምትችሉ ባለፈው ቪዲዮ ላይ ሰርቼላችኋለሁ። ያላያችሁት ካላችሁ comment ላይ አስቀምጥላችኋለሁ፣ ተመልከቱትና ማንኛውም እግር ኳስ በነፃ በስልካችሁ ብቻ መመልከት ትችላላችሁ። እሺ ጓደኞቼ፣ በቀጥታ ወደ ዋናው መረጃዬ ልግባ። የዛሬው መረጃዬ ምንድነው? ብዙዎቻችሁ የጠየቃችሁኝ እንዴት አድርገን ነው የ WiFi password ኣችንን መቀየር የምንችለው የሚለውን የምመልስላችሁ ይሆናል። የእናንተንም ዋይፋይ ቢሆን ወይም ደግሞ የሌሎችንም public WiFi ቢሆን መቀየር ትችላላችሁ። ነገር ግን የሌሎችን ሰዎች ዋይፋይ ባትቀይሩ ደስ ይለኛል። መጥፎ ነገር ስለሆነ የሌሎችን password አትቀይሩባቸው። የእናንተን ግን እንዴት መቀየር እንደምትችሉና ሰዎች አግኝተው እየተጠቀሙባችሁ ከሆነ መለወጥ እንዴት እንደምትችሉ እነግራችኋለሁ። መጀመሪያ ላይ ምንድን ነው የምናደርገው? በቀጥታ ከስልካችን setting ላይ እንገባለን። Setting ኣችንን እንፈልግና setting ውስጥ እንገባለን። ከዛም በኋላ ምንድን ነው የምናደርገው? ዋይፋይ የሚል አማራጭ ይመጣላችኋል። ዋይፋይ ከምትለው ውስጥ ትገባላችሁ። ዋይፋይ ውስጥ ከገባችሁ በኋላ ይሄው የዋይፋዩ ስም ይመጣላችኋል። እናንተ የምትፈልጉት ማለት ነው። Password ኡን መቀየር የምትፈልጉት WiFi password ከዚህ ጋር ይዘረዝርላችኋል ማለት ነው። መጀመሪያ ላይ ምንድን ነው የምታደርጉት? ጫን አድርጋችሁ ትይዙታላችሁ። ከዋይፋዩ ስም ላይ ጫን አድርጋችሁ ትይዙታላችሁ። ከዛም modify network የምትሏን ትጫኑታላችሁ። Modify network እንለዋለን። ይህ ምንድነው? አንድ ጊዜ ከዚህ በፊት connect ያደረግነው ዋይፋይ ሲሆን ነው። ከዛም በኋላ advanced option የምትለዋ ጋር እሷን እንጫናታለን። Advanced option የምትለዋን ቀስቷን እንጫናትና ወደ ታች ወርዳችሁ IP setting ከምትለዋ ላይ ትገቡና DHCP የሚለውን static ታደርጉታላችሁ። ከዛም በኋላ እንደምታዩት IP address እና gateway የሚል መጥቶላችኋል። IP address ኣችሁ ጋር እንደምትመለከቱት 192.168.1.1 ይላችኋል። ስለሆነ ይህንን ቁጥር ትይዙታላችሁ። ይህንን ቁጥር ከያዛችሁ በኋላ በቀጥታ ከዚህ ትወጡና የፈለጋችሁትን browser ትከፍታላችሁ። Google Chrome ን ብትጠቀሙ መልካም ነው። Google Chrome ላይ ትገባላችሁ። ማንኛውም ስልክ ላይ ያለ browser ነው። Download ማድረግ አይጠበቅባችሁም ማለት ነው። ከዛም URL መጻፊያዋ ላይ ትገቡና URL መጻፊያዋ ላይ እንደምትመለከቱት 192.168.1.1 ብላችሁ ትጽፋላችሁ። ቅድም ያያችሁትን ማለት ነው። ከ IP setting ኣችሁ ጋር ገብታችሁ ያያችሁትን እዚህ ጋር ትጽፉለትና search ታደርጉታላችሁ። ይኸው አሁን እንደምትመለከቱት እዚህ ጋር username እና password አስገባ ይለኛል። Username እና password ኣችሁን እዚህ ጋር ታስገቡለታላችሁ። የአብዛኛዎቻችሁ router ኦች username ኣቸው admin ነው፣ password ኣቸውም admin ነው። ለየት ያሉ password ኦች ሊኖሩ ይችላሉ። እንደምትመለከቱት ከ screen ኡ ጎን ላይ አስቀምጬላችኋለሁ። ከነዛም መሞከር ትችላላችሁ። እሺ እዚህ ጋር admin admin ብላችሁ አስገቡ። የኔ Huawei router ስለሆነ user ነው፣ username ኡ user ነው። Password ኡ ደግሞ at ታረጋላችሁ። Huawei router ለምትጠቀሙ ይህንን password መጠቀም ትችላላችሁ። ከዛም user ትሉና user 1234 ብላችሁ ትጽፋላችሁ። ከዛም login የምትለዋን ትጫኑትና ወደ ዋናው admin panel ይከታችኋል ማለት ነው።
እሺ፣ አሁን እንደምታዩት እዚህ ጋር የሁዋዊ router ነው። ነገር ግን ወደ መጨረሻ ላይ ደግሞ የሌሎችንም router ኦች የምነግራችሁ ይሆናል። እሺ፣ በቀጥታ ታች ላይ basic የምትለዋ ውስጥ ትገባላችሁ። Basic የምትለዋ ይታያችሁ አይደለም? Basic የምትለዋ ውስጥ ትገቡና WLAN ከምትለዋ ውስጥ ትገባላችሁ። WLAN የምትለዋን ስትጫኑት በቀጥታ እንደዚህ አይነት ነገር ይመጣላችኋል። ይኸው ትመለከቷላችሁ አይደለም? አንድ ጊዜ ላሳያችሁ። አሁን ከላይ እንደምትመለከቱት ዋይፋይ አለ። WiFi connect ተደርጓል። እሺ፣ እንመለስና ወደ በፊቱ እንግባና እዚህ ጋር WPA preshared key የሚለው ውስጥ ትገቡና እዚህ ጋር የፈለጋችሁትን ነገር መጻፍ ትችላላችሁ። የእናንተን password ማለት ነው። ለምሳሌ እኔ እናንተን ለማሳየት ያህል 1 2 3 4 5 6 7 8 9 ብዬ ልጻፈው። እንደምትመለከቱት ከ1 እስከ 9 የሚል password ሰጥቼዋለሁ። ከዛም በኋላ ወደ ታች ትወርዱና እንደምታዩት submit የምትለዋን አንዴ ትጫኑታላችሁ። ያው እዚህ ጋር warning ይላችኋል። Okay ትሉታላችሁ። በቀጥታ አሁን የ WiFi ዩን password ቀየራችሁ ማለት ነው። ይሄው አሁን ከዚህ ስትወጡ ዋይፋዩ ጠፍቷል። ቅድም connect ሆኖ የነበረ ዋይፋይ ጠፍቷል። በቀጥታ ዋይፋያችን ውስጥ እንግባ። WiFi ያችን setting ውስጥ እንግባና እንዴት አድርጌ connect እንደማደርገው ትመለከቱታላችሁ። ይኸው እንደምታዩት እዚህ ጋር ዋይፋይ ውስጥ እገባለሁ። ከዛም forget እለዋለሁ። ከዛም በኋላ እንደምትመለከቱት እዚህ ጋር connect ለማድረግ እሞክራለሁ። Password አምጣ ይለኛል። ምክንያቱም password ኡን ቀይሬዋለሁ ማለት ነው። ስለሆነ እዚህ ጋር ቅድም ከ1 እስከ 9 ነበር ያደረኩት። ስለሆነ 1 2 3 4 5 6 7 8 9 እንልና connect እንለዋለን ማለት ነው። ቅድም የሰጠነውን password ስናስገባለት እንደምትመለከቱት በቀጥታ connected ብሎኛል። Connect አደረገልኝ ማለት ነው። WiFi connect ሆኗል። Password ኡን ቀይሬዋለሁ ማለት ነው። ስለሆነ እንደዚህ ያደረጋችሁ እናንተም password ኣችሁን ቀይራችሁ secure ማድረግ ትችላላችሁ። እሺ፣ የሌሎች router ኦች ደግሞ ልንገራችሁ። ለምሳሌ የመጀመሪያ ላይ የ ZTE ተጠቃሚ ከሆናችሁ screen ኑ ላይ እንደምትመለከቱት መጀመሪያ ላይ WLAN ከሚለው ውስጥ ትገባላችሁ። ከዛም በኋላ security የሚለው ውስጥ ትገቡና WPA passphrase የሚለው ጋር ገብታችሁ password ኣችሁን መሙላትና መቀየር ትችላላችሁ ማለት ነው። Admin admin የሚለው ለሁሉም የሚሰራ ነው። እሺ፣ TP-Link router የምትጠቀሙ ከሆነ እንደምትመለከቱት screen ኑ ላይ wireless ከሚለው ውስጥ ትገባላችሁ። ከዛም በኋላ wireless security ውስጥ ብላችሁ ገብታችሁ ከዛም በኋላ እዛው ላይ password ኡን መቀየር ትችላላችሁ ማለት ነው። የዛሬው መረጃዬ ይህንን ይመስል ነበረ። እንደወደዳችሁት ምንም ጥርጥር የለኝም። ከወደዳችሁት እንደተለመደው like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye፣ ቻው።